አስደናቂው የሳምሶን ሕይወት ታሪክ መጽሐፈ መሳፍንት ከምዕራፍ 13 እስከ ምዕራፍ 16።
እስራኤላውያን እንደገና በእግዚአብሔር ፊት ክፉ ድርጊት ፈጸሙ። ስለዚህም እግዚአብሔር በፍልስጤማውያን እጅ 40 ዓመት እንዲገዙ አሳልፎ ሰጣቸው። ማኑሄ የተባለ ከዳን ወገን የተወለደ አንድ የጾርዓ ሰው ነበረ። ሚስቱ መካን ስለነበረች ልጅ አልወለደችም። የእግዚአብሔር መልአክ ለሴቲቱ ተገልጦ እንዲህ አላት፣ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም። ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። እንግዲህ ተጠንቀቂ፣ የወይን ጠጅም ሆነ ሌላ የሚያሰክር መጠጥ አትጠጪ፣ እርኩስ ነገርም አትብዪ። ምክንያቱም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። በራሱ ላይ ምላጭ አይድረስበት፣ ልጁ ከእናቱ ማኅፀን ጀምሮ ናዝራዊ በመሆን ለእግዚአብሔር የተለየ ይሆናልና። እስራኤልም ከፍልስጤማውያን እጅ መታደግ ይጀምራል። ከዚያም ሴቲቱ ወደ ባሏ ሄዳ እንዲህ አለችው፣ የእግዚአብሔር ሰው ወደ እኔ መጣ። የእግዚአብሔር መልአክ የሚመስልና እጅግ የሚያስደንቅ ነበር። ከየት እንደመጣ አልጠየቅኩትም፣ እርሱም ስሙን አልነገረኝም። ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ስለዚህ ከእንግዲህ ወዲያ የወይን ጠጅም ሆነ ሌላ የሚያሰክር መጠጥ አትጠጪ፣ እርኩስ ነገር አትብዪ። ልጁም ከእናቱ ማኅፀን ጀምሮ እስኪሞት ድረስ ናዝራዊ በመሆን ለእግዚአብሔር የተለየ ይሆናልና ብሎኛል። ከዚያም ማኑሄ ጌታ ሆይ፣ የሚወለደውን ልጅ እንዴት አድርገን ማሳደግ እንዳለብን እንዲያስተምረን ያ ወደ እኛ የላከው የእግዚአብሔር ሰው እንደገና እንዲመጣ ታደርግ ዘንድ እለምንሃለሁ ብሎ ወደ እግዚአብሔር ጸለየ። እግዚአብሔርም የማኑሄን ጸሎት ሰማ። የእግዚአብሔርም መልአክ ሴቲቱ በእርሻ ውስጥ ሳለች ተገለጠላት። በዚህ ጊዜ ባሏ ማኑሄ አብሯት አልነበረም። እርሷም ለባሏ ለመንገር ፈጥና በመሄድ ባለፈው ጊዜ የተገለጠልኝ ሰው ዛሬም ተገለጠልኝ አለችው። ማኑሄም ተነስቶ ሚስቱን ተከተላት። ሰውየው እንደደረሰም ከሚስቱ ጋር ተነጋግረህ የነበርከው አንተ ነህ ሲል ጠየቀው። እርሱም አዎ እኔ ነኝ አለው። ማኑሄም ያልከው በሚፈጸምበት ጊዜ የልጁ ሕይወት የሚመራው እንዴት ነው? እኛስ ምን ማድረግ አለብን? ሲል ጠየቀው። የእግዚአብሔርን መልአክ እንዲህ አለው፣ ሚስቴ የነገርኳትን ሁሉ ታድርግ። ከወይን ተክል የሚገኝ ማናቸውንም ነገር አትብላ። የወይን ጠጅም ሆነ ሌላ የሚያሰክር መጠጥ አትጠጣ። እርኩስ ነገር አትብላ። ያዘዝኳትንም ሁሉ ታድርግ። ከዚያም ማኑሄ የእግዚአብሔርን መልአክ የፍየል ጠቦት አርደን እስክናዘጋጅልህ ድረስ እባክህ ቆይ አለው። የእግዚአብሔርን መልአክ የግድ ብታቆየኝ እንኳ የምታቀርበውን ማንኛውንም ምግብ አልበላም፣ ነገር ግን የሚቃጠል መሥዋዕት የምታዘጋጅ ከሆነ እርሱን ለእግዚአብሔር አቅርበው አለው። የሚያነጋግረው የእግዚአብሔር መልአክ መሆኑን አላወቀም ነበር። ማኑሄ የእግዚአብሔርን መልአክ የተናገርከው ሲፈጸም እንድናከብርህ ስምህ ማን ነው በማለት ጠየቀው። እርሱም ስሜ ድንቅ ስለሆነ ለምን ትጠይቀኛለህ አለው። ማኑሄም የፍየሉን ጠቦት ከእህል ቁርባኑ ጋር ወስዶ በዓለት ላይ ለእግዚአብሔር ሰዋው። ማኑሄና ሚስቱ እያዩ እግዚአብሔር አስደናቂ ነገር አደረገ። ይኸውም የእሳቱ ነበልባል ከመሠዊያው ወደ ሰማይ ሲወጣ የእግዚአብሔር መልአክ በነበልባል ውስጥ አረገ። ማኑሄና ሚስቱ ይህን ሲመለከቱ በግንባራቸው መሬት ላይ ተደፉ። የእግዚአብሔር መልአክ ለማኑሄና ለሚስቱ ዳግመኛ ባለመገለጡ ቀደም ሲል የተገለጠላቸው የእግዚአብሔር መልአክ መሆኑን ማኑሄ አወቀ። ሚስቱንም እግዚአብሔርን ስላየን ያለ ጥርጥር እንሞታለን አላት። ሚስቱ ግን መልሳ እንዲህ አለችው፣ እግዚአብሔር ሊገድለን ቢፈልግ ኖሮ የሚቃጠለውን መሥዋዕትና የእህል ቁርባኑን ከእጃችን ባልተቀበለን፣ ደግሞም ይህን ነገር ሁሉ ባላሳየንና እንዲህ ያለውን ነገር በዚህ ጊዜ ባልተናገረን ነበር። ሴቲቱ ወንድ ልጅ ወለደች፣ ስሙንም ሳምሶን ብላ ጠራችው። ልጁ አደገ፣ እግዚአብሔርም ባረከው። የእግዚአብሔርም መንፈስ በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ሳለ ያነቃቃው ጀመር። ሳምሶን ወደ ተምና ወረደ። እዚያም አንዲት ወጣት ፍልስጤማዊት አየ። እንደ ተመለሰም አባቱና እናቱን በተምና አንዲት ወጣት ፍልስጤማዊት አይቻለሁና አሁኑኑ አጋቡኝ አላቸው። አባቱና እናቱም ከዘመዶች ወይም ከሕዝባችን ሁሉ መካከል ለአንተ የምትሆን ሴት መች ታጣችና ነው ወዳልተገረዙት ፍልስጤማውያን ሚስት ፍለጋ የሄድከው አሉት።
ሳምሶንም አባቱን ልቤን የማረከችው እርሷ ናትና እርሷን አጋባኝ አለው። በዚያን ጊዜ በእስራኤል ላይ ገዦቹ ፍልስጤማውያን ስለነበሩ ከፍልስጤማውያን ጋር ጠብ እንዲፈጠር እግዚአብሔር ሆን ብሎ ያደረገው ነገር መሆኑን አባትና እናቱ አላወቁም ነበር። ከዚያም ሳምሶን ከአባቱና ከእናቱ ጋር ወደ ተምና ወረደ። በዚያም ከአንድ የወይን አትክልት ቦታ እንደደረሱ ድንገት አንድ የአንበሳ ደቦል እያገሳ መጣበት። በዚህ ጊዜ እግዚአብሔር መንፈስ በኃይል ወረደበት። ስለዚህ የፍየል ጠቦት እንደሚገነጣጠል አንበሳውን ያለምንም መሳሪያ በባዶ እጁ ገነጣጠለው። ያደረገውን ግን ለአባቱም ሆነ ለእናቱ አልነገራቸውም ነበር። ወደ ሴቲቱም ወረደ፣ ከእርሷም ጋር ተነጋገረ፣ እጅግም ወደዳት። ከጥቂት ቀን በኋላም ሊያገባት ተመለሰ። የአንበሳውንም በድን ለማየት ከመንገድ ዘወር አለ። በበድኑም ውስጥ የንብ መንጋ ሰፍሮ ተመለከተ፣ ማርም ነበረበት። በእጁ ወስዶም መንገድ ለመንገድ እየበላ ሄደ። ከወላጆቹ ጋር እንደተገናኘም ከማሩ ሰጣቸው፣ እነርሱም በሉ። ነገር ግን ማሩን የወሰደው ከአንበሳ በድን መሆኑን አልነገራቸውም ነበር። የሳምሶን አባት ልጅቱን ሊያይ ወረደ። ሳምሶንም በነበረው የሙሽራ ወግ መሠረት በዚያ ግብዣ አደረገ። እርሱም ለፊልስጤማውያን በታየ ጊዜ 30 አጃቢዎች ሰጡት። ሳምሶን እንዲህ አላቸው፣ አንድ እንቆቅልሽ እነግራችኋለሁ። ታዲያ ፍቺውን በሰርጉ በዓል 7 ቀኖች ውስጥ ከሰጣችሁኝ 30 የቀጭን ፈትል በፍታ ቀሚስና 30 የክት ልብስ እሰጣችኋለሁ። እንቆቅልሽን ካልፈታችሁልኝ ግን 30 የቀጭን ፈትል በፍታ ቀሚስና 30ውን የክት ልብስ እናንተ ትሰጡኛላችሁ። እነርሱም በሉ እንቆቅልሽህን ንገረንና እንስማው አሉት። ሳምሶንም ከበላተኛው መብል ከብርቱም ጣፋጭ ነገር ወጣ አላቸው። እነርሱም እስከ 3 ቀን ድረስ እንቆቅልሽን መፍታት አልቻሉም ነበር። በአራተኛው ቀን የሳምሶንን ሚስት የእንቆቅልሽን ፍቺ እንዲነግረን ባልሽን እስቲ አግባቢልን፣ ያለዚያ አንቺንም የአባትሽንም ቤተሰብ በእሳት እናቃጥላችኋለን፣ ጠርታችሁ የጋበዛችሁን ልትዘርፉን ነው አሏት። ከዚያም የሳምሶን ሚስት ተንሰቅስቃ እያለቀሰች ከፊቱ በመቅረብ ለካስ ትጠላኛለህ፣ በእርግጥ አትወደኝም አለችው። እርሱም ይህን ለአባቴም ሆነ ለእናቴ አልነገርኳቸውም፣ ታዲያ ለአንቺ ለምን እነግርሻለሁ አላት። ሚስቱም በሰርጉ በዓል 7 ቀን ሙሉ እያለቀሰች ጨቀጨቀችው። አጥብቃ ስለነዘነዘችውም በመጨረሻ በሰባተኛው ቀን ነገራት። እርሷም በበኩሏ የእንቆቅልሹን ፍቺ ለሕዝቧ ነገረች። በሰባተኛው ቀን ፀሐይ ከመጥለቋ በፊት የከተማው ሰዎች ከማር የጣፈጠ ምን ተገኝቶ ከአንበሳስ ወዲያ ብርቱ ከየት መጥቶ አሉት። ሳምሶንም መልሶ በጊደሬ ባላረሳችሁ እንቆቅልሼንም ባልፈታችሁ አላቸው። ከዚያም የእግዚአብሔር መንፈስ በሳምሶን ላይ በኃይል ወረደበት። ወደ አስቀሎናም ወርዶ ከሰዎቻቸው መካከል 30ውን ገደለ። ያላቸውንም ከገፈፈ በኋላ ልብሶቻቸውን አምጥቶ እንቆቅልሽን ለፈቱት ሰዎች ሰጣቸው። በቁጣ እንደነደደም ተነስቶ ወደ አባቱ ቤት ወጣ። የሳምሶንም ሚስት ለሚዜው ተዳረች። ከጥቂት ጊዜ በኋላ በስንዴ መከር ወራት ሳምሶን አንድ የፍየል ጠቦት ይዞ ሚስቱን ለማየት ሄደ። እርሱም ሚስቴ ወዳለችበት ጫጉላ ቤት ልግባ አለ። አባቷ ግን እንዲገባ አልፈቀደለትም። አባትየውም ፈጽሞ የጠላሃት መሆንህን ስለተረዳው ለሚዜ ድሬለታለሁ። ታናሽ እህቷ ከእርሷ ይልቅ ውብ አይደለችምን? እርሷን አግባት አለው። ሳምሶንም መልሶ ከእንግዲህ በፊልስጤማውያን ላይ በሚደርሰው ጉዳት ተጠያቂ አልሆንም አላቸው። ከዚያም ወጥቶ በመሄድ 300 ቀበሮዎች ያዘ። የሁለት ሁለቱን ጭራ አንድ ላይ ካሰረ በኋላ ችቦ ወስዶ ጥንድ ሆኖ ከተያዘው ጭራ ጋር አሰረው። ችቦውን በእሳት አቀጣጥሎ ቀበሮዎችን በፊልስጤማውያን የእህል አዝመራ ላይ ለቀቃቸው። ነዶውንና የቆመውን አዝመራ እንዲሁም የወይኑንና የወይራውን ተክል አቃጠለ። ፊልስጤማውያን ይህን ያደረገው ማን ነው ብለው ሲጠይቁ ሚስቱ ለሚዜው ስለተሰጠችበት የተምናዊ አማች ሳምሶን ነው የሚል መልስ አገኙ። ስለዚህ ፍልስጤማውያን ወጥተው ሴቲቱንና አባቷን በእሳት አቃጥለው ገደሏቸው። ሳምሶንም እንግዲህ እናንተ ይህን ካደረጋችሁ እኔ ደግሞ ሳልበቀላችሁ አልመለስም አለ። ክፉኛ መታቸው፣ ከእነርሱም ብዙዎችን ገደለ።
ከዚያም ወርዶ በኢታም ዓለት ዋሻ ተቀመጠ። ፍልስጤማውያን ወጥተው በይሁዳ ሰፈሩ። ከዚያም በሌሂ አጠገብ ተበታትነው አደፈጡ። የይሁዳም ሰዎች ልትወጉን የመጣችሁት ለምንድን ነው ሲሉ ጠየቋቸው። እነርሱም እኛ የመጣነው ሳምሶንን ልናስርና ያደረገብንን ልናደርግበት ነው ብለው መለሱላቸው። ከዚያም 3000 ሰዎች ከይሁዳ ተነስተው በኤታም ዓለት ወዳለው ዋሻ ወርደው ሳምሶንን ፍልስጤማውያን ገዦቻችን መሆናቸውን አታውቅምን? ያደረግክብንስ ነገር ምንድን ነው ብለው ጠየቁት። ሳምሶንም ያደረግኩት እነርሱ ያደረጉብኝን ነው በማለት መለሰላቸው። እነርሱም አስረን ለፊልስጤማውያን ልንሰጥህ ይኸው መጥተናል አሉት። ሳምሶንም እናንተ ራሳችሁ ላትገድሉኝ ማሉልኝ አላቸው። እነርሱም አስረን ብቻ ለእነርሱ አሳልፈን እንሰጥሃለን እንጂ ራሳችን አንገድልህም አሉት። ከዚያም በሁለት አዳዲስ ገመድ አስረው ከዓለት ዋሻ አወጡት። ሳምሶን ሌሂ እንደደረሰም ፍልስጤማውያን እየጮኹ ወደ እርሱ መጡ። በዚህ ጊዜ የእግዚአብሔር መንፈስ በሳምሶን ላይ በኃይል ወረደበት። እጆቹ የታሰሩበትም ገመድ እሳት ውስጥ እንደገባ የተልባ እግር ፈትል ሆኖ ከእጆቹ ላይ ወደቀ። ከዚያም በቅርቡ የሞተ አንድ የአህያ መንጋጋ አይቶ ከመሬት ላይ አነሳ። በዚያም 1000 ሰው ገደለ። ሳምሶንም በአንድ የአህያ መንጋጋ 1000 ሰው ዘራሪ፣ በአንድ የአህያ መንጋጋ 1000 ሬሳ አነባባሪ ብሎ ፎከረ። ይህን ተናግሮ እንዳበቃ የአህያውን መንጋጋ ከእጁ ወዲያ ወረወረው። የዚያም ቦታ ስም ራማት ሌሂ ተብሎ ተጠራ። እጅግ ተጠምቶ ስለነበር እነሆ ለአገልጋይ ይህን ታላቅ ድል አጎናጽፈሃል። ታዲያ አሁን በውሃ ጥም ልሙት? እንዴትስ በእነዚህ ባልተገረዙ ፍልስጤማውያን እጅ ልውደቅ? በማለት ወደ እግዚአብሔር ጮኸ። እግዚአብሔርም በሌሂ ዓለት ሰነጠቀለት። ከዚያም ውሃ ወጣ። ሳምሶንም ያን ሲጠጣ በረታ፣ መንፈሱም ታደሰ። ስለዚህ ያ ምንጭ ዓይንሐቆሬ ተባለ። እስከ ዛሬም ድረስ በዚያው በሌሂ ይገኛል። ሳምሶን በፍልስጤማውያን ዘመን በእስራኤል ላይ ለ20 ዓመት ፈራጅ ሆነ። አንድ ቀን ሳምሶን ወደ ጋዛ ሄደ። እዚያም አንዲት ዝሙት አዳሪ አየ። አብሯትም ለማደር ገባ። የጋዛ ሰዎች ሳምሶን እዚህ ነው የሚል ወሬ ደረሳቸው። ስለዚህም ሰዎቹ ቦታውን ከበው ሌሊቱን በሙሉ በከተማይቱ ቅጥር በር ላይ አድፍጠው ጠበቁት። በማለዳ እንገድለዋለን በማለትም ሌሊቱን በሙሉ እንዳደፈጡ አደሩ። ነገር ግን ሳምሶን እዚያ የተኛው እስከ እኩለ ሌሊት ብቻ ነበር። ተነስቶም የከተማይቱን ቅጥር በር ከሁለት መቃኖቹ ጋር መወርወሪያውንና ማያያዣውን ጭምር በሙሉ ነቅሎ በትከሻው ላይ ካደረገ በኋላ በኬብሮን ፊት ለፊት እስካለው ኮረብታ ጫፍ ድረስ ተሸክሞት ወጣ። ከጥቂት ጊዜ በኋላ ሳምሶን በሶሬቅ ሸለቆ የምትኖር ደሊላ የምትባል አንዲት ሴት ወደደ። የፍልስጤማውያንም ገዦች ወደ እርሷ ሄደው እርሱን አስረን በቁጥጥራችን ስር በመዋል ልናሸንፈው እንዴት እንደምንችልና የብርታቱ ታላቅነት ምስጢር ምን እንደሆነ እንዲያሳይሽ እስቲ አባቢው። ይህን ካደረግሽ እያንዳንዳችን 1100 ሰቅል ጥሬ ብር እንሰጥሻለን አሏት። ስለዚህም ደሊላ ሳምሶንን የብርታትህን ታላቅነት ምስጢርና ታስረህ በቁጥጥር ስር የምትውለው እንዴት እንደሆነ እባክህ ንገረኝ አለችው። ሳምሶንም ማንም ባልደረቁ ሰባት እርጥብ ጠፍሮች ቢያስረኝ እንደ ማንኛውም ሰው ደካማ እሆናለሁ አላት። ከዚያም የፍልስጤማውያን ገዦች ያልደረቁ ሰባት እርጥብ ጠፍሮች አመጡላት፣ እርሷም አሰረችው። ሰዎች በጓዳ ውስጥ ተደብቀው ነበር። እርሷም ሳምሶን፣ ፍልስጤማውያን መጡብህ አለችው። ሳምሶን ግን ፈትል እሳት ሲነካው እንደሚበጣጠስ ጠፍሮቹን በቀላሉ በጣጠሳቸው። ስለዚህ የብርታቱ ምስጢር ምን እንደሆነ ሊታወቅ አልቻለም። ደሊላም ሳምሶንን አሞኝተኸኛል፣ ዋሽተኸኛል፣ እባክህ አሁንም አንተን እንዴት ማሰር እንደሚቻል ንገረኝ አለችው። እርሱም ሥራ ላይ ባልዋሉ አዳዲስ ገመዶች ቢያስሩኝ እንደ ማንኛውም ሰው ደካማ እሆናለሁ አላት። ደሊላም አዳዲስ ገመዶች ወስዳ አሰረችው። ሰዎች በጓዳ ውስጥ ተደብቀው ነበር። እርሷም ሳምሶን፣ ፍልስጤማውያን መጡብህ አለችው። እርሱ ግን ክንዱ የታሰረባቸውን ገመዶች እንደ ፈትል ክር በጣጠሳቸው። ደግሞም ደሊላ ሳምሶንን እስካሁን አሞኝተኸኛል፣ ዋሽተኸኛል፣ እባክህ አንተም ማሰር የሚቻለው እንዴት እንደሆነ ንገረኝ አለችው። እርሱም መልሶ የራስ ጠጉሬን 7 ቆንዳላዎች ከድር ጋር ጎንጉነሽ በችካል ብትቸክየው እንደ ማንኛውም ሰው ደካማ ሆናለሁ አላት። ደሊላም መተኛቱን አይታ ሰባቱን ቆንዳላዎች ከድር ጋር ጎነጎነችው፣ ከችካል ጋርም ቸከለችው። እንደገናም ሳምሶን ፊልስጤማውያን መጡብህ አለችው። ሳምሶን ከእንቅልፉ ነቃ፣ ችካሉን ከነድሩ ከነቆንዳላው ነቀለው። ከዚያም ሳታምነኝ እንዴት እወድሻለሁ ትለኛለህ? ስታታልለኝና የኃይልህንም ታላቅነት ምስጢር ስትደብቀኝ ይህ ሦስተኛ ጊዜ ነው አለችው። በሕይወት መኖሩን እስኪጠላ ድረስ ዕለት ዕለት በመጨቅጨቅ አሰለቸችው። ስለዚህ ሁሉንም ነገር ነገራት፣ እንዲህም አላት፦ ከተወለድኩ ጀምሮ ናዝራዊ በመሆን ለእግዚአብሔር የተለየው ስለሆንኩ ራሴን ምላጭ ነክቶት አያውቅም። የራሴ ጠጉር ቢላጭ ግን ኃይሌ ተለይቶኝ እንደ ማንኛውም ሰው ደካማ ሆናለሁ አላት። ደሊላ ሁሉንም ነገር እንደነገራት በተረዳች ጊዜ ለፊልስጤማውያን ገዦች ሁሉንም ነገር ነግሮኛልና ተመልሳችሁ ኑ ብላ ላከችባቸው። የፍልስጤማውያኑን ገዦች ብሩን ይዘው ተመልሰው መጡ። ደሊላ ሳምሶንን በጭኗ ላይ አስተኝታ እንቅልፍ እንዲወስደው ካደረገች በኋላ አንድ ሰው ጠርታ ሰባቱን የጠጉር ቆንዳላዎች አስለጨቻቸው። እርሷም ታስጨንቀው ጀመር፣ ኃይሉም ተለየው። እርሷም ሳምሶን ፊልስጤማውያን መጡብህ አለችው። ሳምሶን ከእንቅልፉ ነቅቶ እንደ ወትሮ አደርጋለሁ አለ። ነገር ግን እግዚአብሔር እንደተወው አላወቀም ነበር። ከዚያም ፍልስጤማውያን ያዙት፣ ዓይኖቹን አውጥተው ወደ ጋዛ ይዘውት ወረዱ። በናስ ሰንሰለት አስረውም እስር ቤት ውስጥ እህል እንዲፈጭ አደረጉት። ነገር ግን ከተላጨ በኋላ ጠጉሩ እንደገና ማደግ ጀመረ። በዚህ ጊዜ የፍልስጤማውያን ገዦች አምላካችን ዳጎን ጠላታችን ሳምሶንን በእጃችን አሳልፎ ሰጥቶናል ብለው በመደሰት ለአምላካቸው ለዳጎን ታላቅ መሥዋዕት ለማቅረብ ተሰበሰቡ። ሕዝቡም ሳምሶንን ባዩት ጊዜ አምላካቸው ዳጎንን በማመስገን ምድራችንን ያጠፋውን ብዙ ሰው የገደለብንን ጠላታችንን አምላካችን በእጃችን አሳልፎ ሰጥቶናል አሉ። እጅግ ደስ ባላቸው ጊዜ እንዲያዝናናን ሳምሶንን አምጡት አሉ። ስለዚህ ሳምሶንን ከእስር ቤት ጠርተው አስመጡት። በፊታቸውም ተጫወተ። በምሰሶዎቹ መካከል ባቆሙት ጊዜ ሳምሶን እጁን ይዞ የሚመራውን ልጅ ቤተ ጣዖቱን ደግፈው ወደ ያዙት ምሰሶዎች አስጠጋኝና ልደገፋቸው አለው። በዚህ ጊዜ ወንዶችና ሴቶች ቤተ ጣዖቱን ሞልተውት ነበር። የፊልስጤማውያን ገዦች በሙሉ በዚያ ነበሩ። ሳምሶን ሲጫወት ለማየት 3000 ያህል ወንዶችና ሴቶች በሰገነቱ ላይ ነበሩ። ሳምሶንም ወደ እግዚአብሔር እንዲህ ሲል ጸለየ። ልዑል እግዚአብሔር ሆይ አስበኝ። አምላክ ሆይ እባክህ አንድ ጊዜ ብቻ ብርታት ስጠኝና ስለ ጠፉት ዓይኖቼ ፍልስጤማውያንን አንዴ ልበቀላቸው። ከዚያም ቤተ ጣዖቱን መካከል ላይ ተደግፈው የያዙትን ሁለት ምሰሶዎች አንዱን በቀኙ አንዱን በግራ እጁ አቅፎ በመያዝ ከፍልስጤማውያን ጋር አብሬ ልሙት በማለት ባለ ኃይሉ ሲገፋው ቤተ ጣዖቱ በገዦቹና በውስጡ በነበሩት በሌሎቹ ሰዎች ሁሉ ላይ ወደቀባቸው። ስለዚህ በሕይወት ከነበረበት ጊዜ ይልቅ በሞቱ ጊዜ ብዙ ሰው ገደለ። ወንድሞቹና መላ የአባቱ ቤተሰብ ሬሳውን ለማምጣት ወደዚያ ወረዱ። አምጥተውም የአባቱ የማኑሄ መቃብር ባለበት በጾርዓና በኤሽታኦል መካከል ቀበሩት። ሳምሶን በእስራኤል ላይ 20 ዓመት ፈራጅ ሆነ።